የደቡብ ክልል ውሃ መስኖ ማዕድን ቢሮ በ2014 የበጀት ዓመት በ103 ሚሊዮን ብር ወጪ በጎፋ ዞን ያስገነባቸውን ሶስት የመስኖ ተቋማትና ሶስት የንጹህ መጠጥ ውሃ ተቋማት ግንባታቸው ሙሉ በሙሉ ተጠናቆ አገልግሎት መስጠት ጀምረዋል። ከእነዚህ ፕሮጀክቶች መካከል በኡባ ደብረ ፀሐይ ወረዳ የሚገኘው ዛባ ፕሮጀክት ተጠቃሽ ነው። አርሶ አደር አምቡሉኪ አባይነ ከመስኖ ፕሮጀክቶቹ ተጠቃሚዎች መካከል አንዱ ሲሆኑ በዚህም የተሰማቸውን ስሜት አጋርተውናል።
መኸርና በልግ ሰርቶ አናውቅም። አሁን ግብርና ሲገባ መኸርም እየዘራ ነው፣ በልግም እየዘራ ነው። አሁን ዝናብ አንጠብቅም፣ ወቅትም አንጠብቅም። መስኖ ስላለ እንደፈለገ ግን ሰርቶ የተፈለገው ነገር ሰርቶ ማግኘት እንችላለን።
76 ሚሊዮን ብር ወጪ ተደርጎባቸው የተገነቡት የመስኖ ፕሮጀክቶች በዛላ፣ በኡባ ደብረ ፀሐይና መለኮዛ ወረዳዎች ውስጥ ከ350 ሄክታር በላይ መሬት ማልማት እንደሚችሉም ተገልጿል።
እነኚህ ሶስቱ ፕሮጀክቶች አንዱ አሁን የምንገኝበት የዛባ የምንለው ፕሮጀክት ነው። በሌላ በኩል ደግሞ ሞጆ የምንለው መለኮዛ ላይ፣ ሶሳ የምንለው በዛላ ወረዳ ላይ ነው። ስለዚህ እነኚህ ሶስቱ ፕሮጀክቶች ከ76 ሚሊዮን ብር በላይ ወጪ ተደርጎባቸው ግንባታቸው ተጠናቆ ከ350 ሄክታር በላይ መሬት የሚያለሙ ናቸው ማለት ነው።
በደቡብ ክልል በ2014 የበጀት ዓመት ከታቀዱ 46 የመስኖ ፕሮጀክቶች መካከል 18ቱ ተጠናቆ አገልግሎት መስጠት ስለመጀመሩም ተብራርቷል።
ባጠናቀቅናቸው 18 ፕሮጀክቶች ከ350 ሚሊዮን ብር በላይ ወጪ አውጥተንባቸዋል። ስለዚህ ወደ ጎፋ ዞን ስንመለከት ከነኚህ ፕሮጀክቶች ከምንላቸው ከ46 ፕሮጀክቶች መካከል ላይ አምስት ፕሮጀክቶችን የምንገነባው በዚህ ዞን ነው።
ከዚህ በተጨማሪም በደንባ ጎፋ፣ ኡባ ደብረ ፀሐይና መለኮዛ ወረዳዎች ውስጥ ሶስት የንጹህ መጠጥ ውሃ ፕሮጀክቶች ተገንብተው አገልግሎት መስጠት ጀምረዋል።
ውሃ ሽፋንን ለማሳደግ መንግስት ሁሉ አቀፍ ድጋፍ እያደረገ ይገኛል። ሶስት የመጠጥ ውሃ ፕሮጀክቶች አሉ ዛሬ የምናስመርቃቸው። ከ103 ሚሊዮን ብር በላይ ወጪ ተደርጎ ከክልል መንግስት፣ ከተለያዩ አበዳሪ ድርጅቶችና ከተለያዩ ፕሮግራሞች ወጪያቸው ተሸፍነው ለምረቃ በቅተዋል።
የአካባቢው ማህበረሰብም የንጹህ መጠጥ ውሃ ተጠቃሚ በመሆናቸው ደስታቸውን ገልጸዋል።
ይሄ ውሃ ለመሰራቱ በጣም ደስ ብሎኛል። ውሃ ያለበት ቦታው በጣም ሩቅ ነበረ። ከዛ ጠዋት ተነስተን 10 ሰዓት ላይ ሌሊት ተነስተን ሄደን ቀደን ቀደን ስንመጣ ለ class በጣም ያረፍዳል።
ብዙ ተማሪዎች አሉ፣ አስተማሪዎችም አሉ። እነሱም አሁን ብዙ ችግር በውሃ ችግር እየተቸገሩ ነው የቆዩት። ከዚህ በኋላ ከዚህ ሁሉ ነፃ እንሆናለን የሚል ተስፋ ይዘናል።
የግንባታው ወጪዎችም ከደቡብ ክልል መንግስትና ከተለያዩ አበዳሪ ድርጅቶች የተገኘ መሆኑን የክልሉ ውሃ መስኖና ማዕድን ቢሮ መረጃ ያመላክታል።